ሰላም ተማሪዎች፣ እንዴት ናችሁ? በአጭር ጊዜ ውስጥ ለማትሪክ የሚያዘጋጀኝን አሪፍ የሆነ study plan ሁሉንም subject cover የማደርግበትን እንዴት ላዘጋጅ ብላችሁ ብትጠይቁኝ እንደዚህ ብዬ እመልስላችኋለሁ። የመጀመሪያው ማድረግ ያለባችሁ ነገር የትኛዎቹ chapter ኦች ተመሳሳይነት አላቸው፣ especially ከ old እና ከ new curriculum ተያያዥ የሆኑትን chapter ኦች መለየት። በስንት ትምህርት? በአራቱም ትምህርቶች ማለት ነው። ያው economics new curriculum ብቻ ነው የሚወጣው 11፣ 12። ከሱ ውጭ ባሉት ግን old እና new 9ና 10 እያያችሁ እንዲሁም 11 እና 12ን አንድ ላይ አድርጋችሁ ማውጣት አለባችሁ ማለት ነው። ማድረግ ያለባችሁ ነገር ደግሞ እያንዳንዱ chapter ላይ like ለምሳሌ 11ኛ ክፍል new curriculum ነው አይደለ? ከዚህ በፊት ብዙ ጥያቄዎች መጥቶ ላይሆን ይችላል። ተመሳሳይ chapter ኦችን አይታችሁ ድሮ ስንት ጥያቄ ይመጣ ነበር የሚለውን ቆጥራችሁ ምናምን ብቻ like ተመሳሳይ chapter ኦችን አንድ ላይ በ section በ section አድርጋችኋል። ከዛ section ስንት ጥያቄ ሊወጣ ይችላል የሚለውን ነገር figure out አድርጉ። ብዙ ጥያቄ የሚወጣባቸውን section ኦች በደንብ ማንበብ እንድትችሉ፣ ሰፊ ጊዜ መስጠት እንድትችሉ ማለት ነው። ከዛ ዝግጅት የጀመረ ተማሪም ብትሆኑ or ያልጀመረም ተማሪ ብትሆኑ ሁላችንም የመርሳት ነገር ምናምን ስላለ መደጋገም as long as በትክክል እየተረዳን እስከሆነና ሌሎቹን ትተን እስካልሆነ ድረስ በደንብ revise ለማድረግ ለመደጋገም ከሆነ ጥቅሙ ነው የሚበዛው ከጉዳቱ ማለት ነው። ስለዚህ በደንብ practice ለማድረግም ጊዜ እንዲበቃን በቃ ከዜሮ ጀምሬ ሁሉን ነገር አዲስ ጥርት አድርጌ ማንበብ ፈልጋለሁ ካላችሁ በቀን ቢያንስ 5 ሰዓት ማንበብ አለባችሁ። አንድ ሰዓት ተኩል ጥያቄ መስራት አለባችሁ። ከዛ ደግሞ ቅዳሜና እሁድ ተጨማሪ 6 6 ሰዓት ማጥናት አለባችሁ ማለት ነው። ለዛ አድርጋችሁ ከለፋችሁ፣ በደንብ ከሰራችሁ በአጭር ጊዜ ውስጥ ብዙ content cover ማድረግ ትችላላችሁ። ይህንን ስላችሁ በሁሉም subject እንግሊዝኛ፣ SAT ሳይቀር ስድስቱን የምትፈተናቸውን ትምህርቶች social ም natural ም አንብባችሁ ጨርሳችሁ ብዙ ጥያቄ ሰርታችሁ በአሪፉ አጥንታችሁ የምትጨርሱ ከሆነ፣ especially እስከ ሚያዝያ መጨረሻ ምናምን ቀድማችሁ ለመጨረስ በደንብ ወጥራችሁ ከሰራችሁ፣ አሁን በምንላችሁ pace ዛሬ ጀምራችሁ ከሰራችሁ እኛ የምንፈትናችሁ ማትሪክን የሚመስል model exam ብለን እንጥራው ፈተና አለ። ያንን ፈተና ለሁሉም ሰው እንፈትናለን ማለት ነው፣ እኛ ጋር የተመዘገቡ ተማሪዎችን። ያ ምን ይጠቅማችኋል? ክፍተታችሁን ጉድለታችሁን አይታችሁ ስንት አመጣለሁ፣ በምን ትምህርት ጎበዝ ነኝ፣ በምን ሰነፍ ነኝ፣ በምን chapter ኦች ላይ ምናምን የሚለውን ነገር አይታችሁ የ revision study plan በምናዘጋጀው ተጠቅማችሁ እንድትሄዱ ያግዛችኋል ማለት ነው። So በዛ አይነት መንገድ ፕላን አውጥታችሁ መከተል ይኖርባችኋል ማለት ነው። ይህንን ማድረግ በጣም ጊዜ ይፈጃል። በጣም challenging ነው። በጣም ነው የሚያለፋው። To be honest በጣም ነው የሚያስጠላው ማለት ነው። እናንተ እንደ ተማሪ ማጥናት ብቻ ነው ስራችሁ or ሊያስጨንቃችሁ የሚገባው ነገር መሆን ያለበት ብለን ስለምናምን እኛ የሚያለፋውን ስራ ብዙ ጊዜ ወስደን በደንብ ለፍተንበት ሰርተነዋል። ከመጽሐፋችሁ ላይ ጥያቄ ለሚወጣባቸው subject ኦች ለአራቱም ማለት ነው፣ ማለትም ከ SAT ና ከእንግሊዝኛ ውጪ ለሶሻልም ለናቹራልም focus area በ section አድርገን፣ ተያያዥ chapter ኦችን አንድ ላይ አድርገን፣ የሚቀራረቡትን አንድ ላይ አድርገን፣ ከዛ ከነዛ chapter ኦች ምን ያህል ጥያቄ ሲወጣ ነበር ባለፉት ዓመታት የሚለውን analyze አድርገን፣ የ new curriculum ስንት ሊወጣ ይችላል፣ ምን ያህል ጊዜ class ውስጥ ተማሩ የሚለው ምናምን አስበን በደንብ ለፍተንበት calculated አድርገን 30 40 ጥያቄ የሚመጣበት፣ 10 15 20 እንደየ unit ኡ እንደ subject ኡ 3 4 5 ጥያቄ የሚወጣበት ተብሎ በ section በ section ተደርጎ ተከፋፍሎላችኋል። ስለዚህ እሱን እያያችሁ እየተከተላችሁ የምትሄዱበት በጣም አሪፍ ፕላን 22 ደቂቃ ምናምን ሙሉ እንዴት እንደምተገብሩት ማብራሪያ አለው። በማብራሪያው እንዴት ያነበባችሁትን ነገር እንዳትረሱ ማድረግ እንደምትችሉ፣ እንዴት ነው track ማድረግ የምትችሉት፣ እንዴት ነው ጊዜያችሁ መጠቀም ያለባችሁ፣ በጣም ብዙ ነገሮች በ detail ተብራርተዋል። So ይህንን የያዘውን study plan ለብቻው ማግኘት ትችላላችሁ 150 ብር። እንዲሁም ደግሞ አንድ ላይ ከኛ service ጋር በሙሉ ፓኬጅ ውስጥ ማግኘት ትችላላችሁ። By the way ደግሞ ይህንን ፕላንም ተጠቅማችሁ በዚህ ሰዓት በዚህ ቀን ይህንን unit አንብብ፣ ከዛ በዚህ ቀን እንደዚህ revise አድርገው የሚለውን study plan ኣችንም ደግሞ ወደ እሱ መምጣት ትችላላችሁ። በዚህ ቶሎ ቶሎ ታነቡና like አንድ ወር ምናምን miss ያደረጋችሁ ስላለ ከአንድ ወርም በላይ so ያንን ለማካካስ ይጠቅማችኋል ማለት ነው። ከዛ በዛኛው ተመርታችሁ ከዛ ወደ በዚህ ቀን በዚህ ሰዓት አንብቦ የሚለው study plan ኣችን ትመጣላችሁ። And then በቀላሉ ከሌሎች ተማሪዎች እኩል ሄዳችሁ በአሪፉ ጨረሳችሁ፣ ሞዴል ተፈተናችሁ፣ ከዛ በ revision plan ኣችንን መቀጠል ትችላላችሁ ማለት ነው። So ሁሉንም ለማግኘት በቴሌግራም @ExcelContact ላይ hi በሉን። ሰላም ሁኑልን።